ወደ ዛሬው ፕሮግራም እንግባ። የዛሬው ፕሮግራም ርዕሳችን ተመስጦ ነው። ይሄ ተመስጦ የሚለው meditation የሚለውን የእንግሊዝኛ ትርጉም ለመተካት የተጠቀምንበት ነው። ተመስጦ በእኛ አገር ሁኔታም አዲስ ነገር አይደለም። አዲስ ነገር አይደለም። በተለይ በመንፈሳዊው ዓለም በተለየ መልኩ ያንን ሲያደርጉ እናያለን። ይህንን በኋላ ላይ የምናየው ይሆናል። ግን ለምሳሌ ያክል አንዱ ወዳጅ የሆንለታ ስለ ተመስጦ እንትን ስለው፣ እንዴ በኢትዮጵያ ተመስጦን እኮ የማድረጊያ መሳሪያ ይኸውን በገና ነው አለኝ። አዎ፣ በገና ለምሳሌ ተመልከቱ። ይሄ ብዙ ጊዜ በክርስቲያኖች የጾም ወቅት ሰዎች ምንድን ነው እዛ ላይ የጾሙ ሁለት ዓላማ አለው። አንደኛው ያው አካልን መግራት ነው። ሁለተኛ አእምሮን መግራት ነው ብዬ ነው የማስበው። አእምሮን መግራቱን ነው፣ አካልን መግራቱን ያው በጾም ከምግብ በመታቀብ ወይም ደግሞ የተወሰኑ ምግቦችን በመውሰድ የሚደረገው ነገር ነው። ሌላው የአእምሮ መታቀብ ነውና በገና ልብ ብለህ አዳምጠኸዋል አለ ሰውየው። በገና እኮ በገናን ሰምተኸው እንደሆነ ምንድን ነው አለ፣ በገና ስትመታው ዝም ዝም ቶኑ ዝም የሚል ነው አለ። እና ልብ ብዬ አላየሁትም ነበር ይሄን ነገር። ሳስበው እውነትም ነውና የበገናውን ድምፅ ተከትለን ስንሄድ ዝምታ የአፍ ዝምታ አይደለም፣ እዚህ ጋር እያወራን ያለ ነው፣ የአእምሮን ዝምታ ነው። እሺ፣ ባለፈው ፕሮግራም ስንነጋገር በቡድሃ አስተምሮ ወደ ፍጹማዊ ነጻነት ወይም ደግሞ በእነሱ አባባል ኒርቫና ይሉታል፣ ወይም ኒቫናም የሚሉ አሉ። ይሄ ፍጹማዊነት ማለት ነው። አእምሮን ወደ ፍጹማዊ ጸጥታ ማስገባት ማለት ነው። እና ለዛ መግቢያ መዳረሻ ስምንት መንገዶች እንዳሉ ተነጋግረናል። እና ከእነኛ ከተነጋገርንባቸው ነገሮች መካከል የተወሰኑትን ለማንሳት አንደኛው ትክክለኛ አትኩሮት፣ right concentration የሚሉት ነው። አሁን እያወራን ያለ ነው። አእምሯችንን በአንድ ነጥብ ላይ መሰብሰብ right concentration የሚሉት ነው። ያንን አእምሯችንን በአንድ ነጥብ ላይ ለመሰብሰብ የምንጠቀምበት ዘዴዎች ቅድም እንዳልኩት የተለያዩ ነገሮች ሊሆኑ ይችላሉ። ጥልቀትም እስትንፋሽ ሊሆን ይችላል። ድምፅ ሊሆን ይችላል። ድምፅ አልባ ሙዚቃ ሊሆን ይችላል። ወይም ደግሞ እጅግ በጣም ከፍተኛ የሆነ አትኩሮትን የሚጠይቁ ስራ ላይ መሰማራትን ሊሆን ይችላል። እና ያ እንግዲህ አትኩሮትን፣ ትክክለኛ አትኩሮት የሚባለው ነው። ሌላው እንትን ያደረግነው ያነሳነው ነጥብ ደግሞ ምንድነው? ጥረት፣ ትክክል right effort የሚሉት ነው። ትክክለኛ ጥረት ወደዚህ አእምሮን ወደ ማግሪያ መንገድ ስንመጣ ጥረትን ይጠይቃል። ማንኛውም ነገር ያው ያለ ጥረት አይሳካም። ስለዚህ ጥረታችንም ትክክለኛ ጥረት መሆን አለበት። ያ ካልሆነ ወደ አሰብነው ግብ መሄድ አይቻልም ነው። ሌላው ያየነው ምንድነው? Meditation የሚለውን ነው። አሁን ዛሬ ዋና ርዕስ አድርገን የምንነጋገርበት ጉዳይ ነው። እና meditation ትርጉሙ ምንድነው? ተመስጦ ማለት ወይም meditation ማለት በዋናነት አእምሮን ጸጥ ማሰኘት የእንግሊዝኛው ቃል phrase ጥሩ ነው አለኝ ያለው silencing one's mind። አእምሯችን እንዲሁ እንደ ተቅበጥበጠ ነው ያለው። አእምሯችን እረፍተ ቢስ ነው። ከአንዱ ሀሳብ አንዱ ሀሳብ ሲዘል ሲባዝን ይውላል። ስለዚህ ያንን ነገር እንዴት እናስቀርና አእምሯችንን እንሰብስብ ነው። ይህንን ያው silencing one's mind የሚለው phrase ሀረግ ቆንጆ ይገልጸዋል። እና ይሄ ማለት ነው ተመስጦ ማለት። ስለዚህ በአሁኑ ሰዓት በዓለማችን ትልቁ አጀንዳ ሆኗል። ይሄ በተለይ ከምስራቁ ዓለም ወደ ሌላ ቀሪ ዓለም እጅግ በጣም እየተስፋፋ ያለ ፍልስፍና ወይም ደግሞ እውቀት ይሄኛው የተመስጦ እውቀት ነው፣ meditation የምንለው ነው። እና አሁን በተለይ በዚህ በካፒታሊስቱ ዓለም፣ በምዕራቡ ዓለም፣ ያው ምዕራባውያን በአብዛኛው ነገሮችን ወደ ከካፒታሊስት ጋር ያያይዙታል። ያው ካፒታሊዝም ስርዓት በጣም የተስፋፋበት ስርዓት ነው እና ይሄ ወደ ምዕራቡ ገብቶ ያው ትክክለኛን meditation የሚያደርጉ ተቋማቶች ወይም ደግሞ ግለሰቦች አሉ። ግን በአብዛኛው ደግሞ ምን አድርገውታል? ወደ ገንዘብ አመጪ ነገር ለውጠውታል። ወደ ንግድነት ለውጠውታል እና commercialize አድርገውታል። እና እንዲያውም በአሁኑ ሰዓት ምንድን ነው የሚሉት? Mindfulness industry ይባላል። እና ይሄ ባለ ብዙ ቢሊየን ዶላሮች የሚንቀሳቀስበት ኢንዱስትሪ ነውና ይሄ በአሁኑ ሰዓት ኢንዱስትሪ ሆኗል ማለት ነው። ግን አስቡት፣ ይሄ ነገርየው በጣም ቀላል ነው። ምን ቀላል ነው ስል ያው አላማው አንድና አንድ ነው። አእምሮን ማጽዳት ነው። አእምሮን ጸጥ ማሰኘት ነው። አእምሮን መሰብሰብ ነው። በእርግጥ ግቡ ይሄ ጠቀሜታው እጅግ በጣም በጣም ከፍ ያለ ነው። ይሄ ራሱ ይሄ ብዙ ብዙ ፕሮግራሞች ይወጡታል ስለሱ ስለ መነጋገር እና በእርግጥ መነጋገራችን አይቀርም እና ወደዛ ተለውጧል፣ ወደ commercialize ተደርጓል በምዕራቡ ዓለም። እነኚህ ላይ የጠቀስኳቸው አትኩሮት፣ ጥረት የመሳሰሉት በእርግጥ በጣም ተቀራራቢና ተደጋጋፊ ናቸው። ወደ ተመስጦ የማምሪያ መንገድ ናቸው። እና ግን ዛሬ ያው ስለ ተመስጦ ስንናገር ስለ ጥረት መነጋገራችን አይቀርም። ስለ አትኩሮት ማለታችን ነው ተመስጦ ማለት ግቡና ምንም እንኳን ርዕሳችን ተመስጦ ቢሆንም ተደጋጋፊ በመሆናቸው አልፎ አልፎ እነኝህ ስለ ጥረቶችና ስለ አትኩሮቶች እግረ መንገዳችንን ማንሳታችን አይቀርም። እዚህ ላይ ግን የፕሮግራም ተከታታዮቻችንን ሳናስገነዝብ ማለፍ የሌለብን አንድ ጉዳይ አለ። ይኸው ምንድነው? ተመስጦ meditation የሚባለው የመሰለ ይሄ በደንብ ስንመረምረው፣ በጥልቀት ስንመረምረው ምን ማለት ነው? የውስጣዊ ረቂቅ ክህሎት ሆኖ እናገኘዋለን። አእምሮን ጸጥ ማድረግ በውስጣችን የምንከናውነው ተግባር ነው፣ የውስጥ ነገር ነው እና ደግሞ ምንድን ነው? ተግባር ነው። ይህንን የውስጥ ረቂቅ ክህሎት ብዬዋለሁ እና ተመስጦ የውስጣዊ ረቂቅ ክህሎት ነው እና ይህንን ክህሎት በጣም ትንሽ የሚለው ፈታኝ የሚሆነው በቋንቋ እንዴት ለሌሎች መግለጽ ይቻላል? እና ይሄ ትንሽ ፈታኝ ነገር ነው። በዚያውም በፕሮግራማችን ስለ ተመስጦ ይሄንን ስለ ክህሎት እንዴት አድርጌ ነው የምገልጸው እና እንዴት አድርጎ ሌሎች ይህን ነገር ማስረዳት ይቻላል የሚለው ፈታኝ ነገር ነው። ነገር ግን ምንድነው ይሄ ፈታኝ ያደረገው ቅድም እንዳልኩት ገቢራዊ ክህሎት መሆኑ ነው። ገቢራዊ ክህሎት የውስጥም የሆነ የውጪ እንትን ነው፣ ገቢራዊ ነው፣ practical ነው። ስለዚህ ይሄን ገቢራዊ ክህሎት ደግሞ practical skill ደግሞ ለሌሎች ማስተላለፍ የሚቻለው በቋንቋ ወይም በገለጻ ሳይሆን ክህሎትን በተግባር በማሰልጠን ነው። ለዚህ ጥሩ ምሳሌ ሊሆነን የሚችሉ ነገሮችን እስቲ ልጠቃቅስ። ለምሳሌ ብስክሌት መጋለብን እንውሰድ፣ ወይም መኪናን ማሽከርከር እንውሰድ፣ ወይም ደግሞ አውሮፕላን ማብረርን የመሳሰሉትን እንትኖች እንውሰዳቸው። እነኚህ ነገሮች ብስክሌት መጋለብ፣ መኪና ማሽከርከር እና አውሮፕላን ማብረር በመሰረታዊነት ክህሎቶች ናቸው እና እነኚህን ክህሎቶች ለመቀናጀት በእርግጥ በመጀመሪያ የተወሰነ የንድፈ ሀሳብ አግባብ ቢሆንም ግን እነኚህን ክህሎቶች በሙሉነት ሰልጣኙ እንዲቀናጅ ከተፈለገ የግድ የተግባር ልምምድን ይጠይቃል። አስቡት፣ ይሄ ማለት ምንድነው? በሕይወታችሁ ለመጀመሪያ ጊዜ ብስክሌት ተሰጥቷችሁ ጋልቡ ብትባሉ ወይም መኪና ተሰጥቷችሁ አሽከርክሩ ብትባሉ ወይም አውሮፕላን ውስጥ ገብታችሁ አብሩ ብትባሉ ሁሉም ቢሆን የማይታሰቡ ነገሮች ናቸው የሚሆንባችሁ። እና ለማንኛውም ሰው መኪናን ነድቶ የማያውቅ፣ ብስክሌትን ጋልቦ የማያውቅ፣ አውሮፕላንን አብርሮ የማያውቅ ሰው አድርግ ብትለው እንዴት አድርጎ ነው የሚያደርገው? ለምን ብስክሌት መጋለቡም መኪና መንዳቱም አውሮፕላን ማብረሩም ምንም እንኳን የንድፈ ሀሳብ እውቀቱም ቢኖር በተግባር ካልሰለጠነ ያንን ነገር ማድረግ በፍጹም አይቻልም። ለዚህም ይመስለኛል ለምሳሌ ተመስጦ ማለትም ያው ቅድም እንዳልነው በዋናነት አእምሮን ጸጥ ማሰኘት ነው። ይሄንን ልብ ብላችሁ ካያችሁት ክህሎት ነው። ጽንሰ ሀሳብ ብቻ አይደለም፣ ንድፈ ሀሳብ ብቻ አይደለም፣ ክህሎትም ነው። ነገር ግን ልክ እንደዚህ እንደ መኪና መንዳቱ፣ እንደ አውሮፕላን ማብረሩ፣ እንደ ብስክሌት መጋለቡ መነሻ የሚሆን እውቀት በጽንሰ ሀሳብና በንድፈ ሀሳብ መስጠት ይቻላል። እና ግን አንድን ሰው ለመጀመሪያ ጊዜ አእምሮህን ጸጥ አድርግ ወይም ባዶ አድርግ ስትላቸው እንዴ ብለው የማይታሰብ ድርጊት መሆኑን ይነግሩሃል። ልክ ከላይ እንደጠቀስነው ማለት ነው። ብስክሌት መጋለብን ወይም መኪና ማሽከርከርን ለመጀመሪያ ጊዜ አውሮፕላን ማብረርን እንደማይቻል ሁሉ አንድን ሰው ምንም የተመስጦ ስልጠና የሌለው፣ ምንም የ mindfulness ስልጠና ከሌለው አእምሮህን ጸጥ አድርግ፣ አእምሮህን ንጹህ አድርግ፣ አእምሮህን ዝም አሰኝ ስትለው በጣም አስቸጋሪ ነገር ነው። ግራም ይጋባልና ብዙዎቹ እንደ ይህ የማይሆን ነገር ነው እኮ የምትጠይቀን ይላሉ።